የሚገርም ነገር፣ የሚገርም ነገር ማለት ነው። ያልጠበቅኩት ሰው ዛሬ surprise አረገኝ ማለት ነው። በዛ ላይ ደግሞ በጣም የምፈልገውን ነገር፣ ሁሌም የምመኘውን ነገር ማለት ነው። ስደት ላይ ሁኜ በጣም ብዙ ጊዜ ተመኝቸው ያላገኘሁትን ነገር ማለት ነው። በጣም የምወዳት ልጅ፣ በጣም የማከብራት ልጅ ጓደኛዬ surprise አረገችኝ ዛሬ ማለት ነው። ደግሞ እንዴት አባቱ እንደሚያምር፣ እኔ የምፈልገው አይነት ማለት ነው። በስማም እንዴት እንደሚያምር፣ ቁመቱ ራሱ በልኬ የተሰራ ነው የሚመስለው ማለት ነው። በግምት የተሰራ ሁሉ ምናምን አይመስልም። እና በዚህ አጋጣሚ አመስግኑልኝ ጓደኛዬን ማለት ነው። በጣም የምወዳት፣ በጣም የማከብራት የስደት ጓደኛዬ surprise አረገችኝ ማለት ነው። እውነት ለመናገር በጣም ነው ደስ ያለኝ። ቁመቱ ራሱ በልኬ ነው። ትንሽ ሰፋ ብሏል፣ ግን ያው መቀነት ወፈር ያለ መቀነት ስለምታጠቅበት ችግር የለውም። ግን አመስግኑልኝ፣ አደራ አመስግኑልኝ ማለት ነው። የምር አመስግኑልኝ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች እንዴት እንዴት አላችሁ? ሁሉ ሰላም እግዚአብሔር ይመስገን። እኔ ያለው በቸርነቱ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ አለሁኝ። እኔ ዛሬ በጣም ከምወዳትና ከማከብራት ጓደኛዬ ትልቅ ስጦታ መጥቶልኛል ማለት ነው። እሱም ደግሞ ሁሌ የምመኘው፣ ስደት ላይ ሁኜ በጣም ብዙ ጊዜ ተመኝቸው ግን ያላገኘሁትን ነገር surprise አድርጋኛለች ማለት ነው። አመስግኑልኝ። በጣም ደስ ብሎኛል። እውነት ለመናገር አንዳንዴ የስጦታ ትንሽ ትልቅ የለውም። ያ ሰው በዛ ሰው ዘንድ እናንተ ትታሰባላችሁ የሚለውን ነገር ነው መያዝ ያለባችሁ ማለት ነው። አንድ ሰው ስጦታ ሲሰጣችሁ እንዴ ለካ በዛ ሰው ውስጥ እኔ ያለው ሁሌ የሚያስበኛል ለካ ብላችሁ ታስባላችሁ ማለት ነው። ምክንያቱም አንድ ሰው ካላሰባችሁ እናንተን ካልወደዳችሁ፣ እናንተ በህይወታቸው ላይ ከሌላችሁ ለእናንተ ስጦታ ሊያስቡ ቀርቶ ሊያስታውሷችሁም አይችሉም ማለት ነው። እና እኔ ደግሞ ዛሬ ሳልጠብቀው ማለት ነው ስጦታ ተሰጥቶኛል። ያው ጥምቀትን በተመለከተ ነው በነገራችን ላይ የተሰጠኝ ማለት ነው። እና አመስግኑልኝ ጓደኛዬን፣ እግዚአብሔር ያክብርልኝ። ባህሌን ወጌን አውቃ አስባ የምወደውን ስላደረገችልኝ በጣም ነው የማመሰግናት። እናንተም ደግሞ አመስግኑልኝ ማለት ነው። የእውነት በጣም ነው ደስ ያለኝ። በነገራችን ላይ እኔ በጣም ስመኘው የነበረው ነው። ብዙ ጊዜ እመኛለሁኝ። አዲስ አበባ ሆኜ ራሱ በጣም እመኝ ነበር፣ ግን ተሳክቶልኝ አያውቅም ነበር እውነት ለመናገር። እና እንግዲህ ባልጠበኩት ሰዓት ላይ ተሳክቷል ማለት ነው። ቤተሰቦቼ፣ እንደዚህ አይነት ምርጥ ጓደኞች እግዚአብሔር አምላክ ያበርክትልን ማለት ነው። እኔ እግዚአብሔር ይመስገን በስደት ላይ ብዙ እህቶችን አፍርቻለሁ። እንደ እህት የማያቸው ጓደኞች አሉኝ። እኔ እንጃ፣ እኔ ቃላት የለኝም። እግዚአብሔርን ስደት ላይ እኔ ከእናት ልጅ በላይ የሚበልጡ ጓደኞች ተዋውቄበታለሁ ማለት ነው። የስደት ትርፎች እነሱ ናቸው። እግዚአብሔር ምስክሬ። በቃ የሆነ ችግሬን ሳልነግራቸው የሚረዱኝ፣ ፊቴን አይተው መከፋቴን መደሰቴን የሚያውቁ ጓደኞች አሉኝ ማለት ነው። እና እግዚአብሔር የተመሰገነ ይሁን። ሁሌም ከጎኔ ስለሆኑ ደግሞ በደስታዬም በሀዘኔም ሁሌም ከጎኔ ናቸው ማለት ነው። እና እግዚአብሔር የተመሰገነ ይሁን። እንደዚህ አይነት ጓደኛ ማግኘት በጣም ከባድ ነው በአሁኑ ሰዓት ማለት ነው። እኔ ግን እግዚአብሔር ወዶኝ መልካም ጓደኞችን አገናኝቶኛል ማለት ነው። እግዚአብሔር የተመሰገነ ይሁን። እና ያው በዚሁ አጋጣሚ ሁሎችንም ጓደኞችን አመሰግናለሁኝ ማለት ነው። እንደምታዩት እንግዲህ ልብሱ የሀገራችን የባህላችን ነው። ያው እኛ በሀገራችን በባህላችን እንደዚህ ነው ልብስ ለብሰን ያደግነው ማለት ነው። እና እውነት ለመናገር እኔ እንጃ ደስ ነው ያለኝ የመጨረሻ እመቤቴን በጣም ማለት ነው። በጣም ደግሞ እንዴት አባቱ እንደሚያምር ማለት ነው። ማለቴ ምርጫዬን ማወቋ ራሱ ያው ሁሌ እንደምመኝ ታውቃለች። ሁሌም ወይኔ ይሄ ልብስ እኮ ምናምን በጣም ነው የምወደው እላታለሁ ማለት ነው። እና አንድ ቀን ትገዢዋለሽ ምናምን ነገር ብላ ሙድ ትይዝብኝ ነበር። አንቺ ማያምርሽ ነገር የለም ትለኛለች አንዳንዴ። እንደውም አንቺ እንደውም ማያምርሽ ነገር የለም እኮ ትለኛለች። በተለይ እኔ የሀገሬን ባህሌን ምናምን የሚገልጡ ነገሮች በጣም እወዳለሁ ማለት ነው።
እና ይሄ ደግሞ አገሬን ባህሌን የሚገልጥ ልብስ ስለሆነ በጣም ነው የወደድኩት ማለት ነው። እና ያ እንግዲህ አመሰግናለሁ ነው። ሌላ ምን ይባል ከዚህ በላይ ሌላ የለም አይደለም። እና ጓደኞቼ በሙሉ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ስደት ላይ ሆናችሁ አይዞሽ እህቴ ከጎንሽ ነን ያላችሁኝ በጣም ነው የማመሰግነው። ምክንያቱም ስማቸውን ባልዘረዝርም ራሳቸው በችግር የደረሱልኝ ሰዎች ራሳቸው ስለሚያውቁት ማለት ነው። ራሳቸው ይሄን ቪዲዮ ሲያዩ በችግር የደረሱት ጓደኞች ያውቃሉ። ራሳቸውን ስለሚያውቁ ስም መዘርዘርም አይጠበቅብኝም ማለት ነው። እና በዚሁ አጋጣሚ ማለት ነው አስተያየታችሁን comment ላይ ያስቀምጡልኝ። ቀሚሱ ያምራል አያምርም፣ አምሮብኛል ወይስ አላማረብኝም የሚለውን comment ላይ ያስቀምጡልኝ ማለት ነው ቤተሰቦች። ታዲያ የዩቱብ ቤተሰቦች ደግሞ like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። በያላችሁበት ሰላማችሁ ይብዛልኝ። Bye bye።